አንድ ወራት በፊት እስከ 170 ብር ደርሶ የነበረው አንድ የአሜሪካ ዶላር የሐዋላ ምንዛሪ ዋጋ ትላንት በአሜሪካና በተለያዩ ግዛቶች እስከ 158 ብር ከ99 ሳንቲም ዝቅ ማለቱ እንደነበረ ይታወቃል። በጅቡቲና በዱባይ ያለ ዋጋም በተመሳሳይ ወደ 160 ብር መውረዱ ቢታወስም፣ በዛሬው ዕለት ዶላርን ጨምሮ የተለያዩ የዓለም ሀገራት የአሜሪካ ዶላር፣ የዱባይ ድርሃም፣ የኩዌት ዲናር፣ የባህሬን ዲናርና ሌሎች የዓለም ሀገራትም። አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ሰላም ጤና ይስጥልን ክቡራትና ክቡራን አድማጭ ተመልካቾቻችን፣ ሁሉ ሰላም ሁሉ መልካም፣ ከኛ ጋር ሁሉ ሰላም ነው። ዛሬ ጳጉሜ 5 2017 የመጨረሻውና ለአዲስ ዓመት ምዕራፍ የሚሆነው መዝጊያ የመጨረሻው ቀን ላይ እንገኛለን። በነገው ዕለት እንግዲህ መስከረም 1ን የምንቀበል ይሆናል። በዛሬው ዕለት የተለያዩ የዓለም ሀገራት የውጭ ምንዛሪ ዋጋ የ17 ሀገራት ጨምሯል ወይስ ቀንሷል የሚሉትን፣ የጨመሩ ሀገራቶችም ካሉ የቀነሱም ሀገራቶች ካሉ፣ በተለይ በነገው ዕለት እንግዲህ አዲስ ዓመትን ምክንያት በማድረግ የምንዛሪ ዋጋ ላይ ከፍተኛ የሆነ ለውጥ ይኖራል ተብሎ ይታሰባል። ታዲያ በዛሬው ዕለትስ ያለው ምንዛሪ ምን ይመስላል የሚለውን ሙሉ መረጃ ልናደርሳችሁ ሰዓታችንን ጠብቀን ተገኝተናል። ቪዲዮውን like፣ ቻናሉን subscribe እያደረጋችሁ እስከ መጨረሻው ድረስ አብራችሁን ቆዩ። ብዙዎቻችሁ እንደምታውቁት እንግዲህ የኳታር ሪያል website ኡ አስነብብም። እኛም እንግዲህ በዛሬው ዕለት የኳታር ሪያልን ከተለያዩ መረጃ ሰጪዎቻችን በኩል ያገኘነውን መረጃ በማስቀደም የሁሉንም ሀገራት ወደ እናንተ እናድረስ። በዛሬው ዕለትም አንድ የኳታር ሪያልን ስንመለከት 42 ብር ከ15 ሳንቲም ሲመነዘር 100 የኳታር ሪያል 4215 የኢትዮጵያ ብር ሲመነዘር እየዋለ እንደሚገኝ ከተለያዩ ቦታዎች ያገኘነው መረጃ ያመላክታል። ሌላው የአሜሪካ ዶላር ነው። በዛሬው ዕለትም አንድ የአሜሪካ ዶላርን ስንመለከት 160 ብር ከ90 ሳንቲም ሲመነዘር 100 የአሜሪካ ዶላር 16000 ከ90 ሳንቲም እየተመነዘረ እንደሚገኝ website ኡ በዚህ ሰዓት በዚህ ደቂቃ አስነብቦናል ማለት ነው። ሌላው ዩሮ ነው። በዛሬው ዕለትም አንድ ዩሮን ስንመለከት 190 ብር ከ90 ሳንቲም ሲመነዘር 100 ዩሮ 19000 ከ90 ሳንቲም እየተመነዘረ እንደሚገኝ website ኡ አስነብቦናል ማለት ነው። ሌላው ፓውንድ ስተርሊንግ ነው። በዛሬው ዕለትም አንድ ፓውንድ ስተርሊንግ ስንመለከት 219 ብር ከ20 ሳንቲም ሲመነዘር 100 ፓውንድ ስተርሊንግ 21920 የኢትዮጵያ ብር ሲመነዘር ይውላል ማለት ነው። ሌላው በምንዛሬ ደረጃ የዓለማችን ቁጥር አንድ የሆነችው የኩዌት ዲናር ናት። በዛሬው ዕለትም አንድ የኩዌት ዲናርን ስንመለከት 529 ብር ከ93 ሳንቲም ሲመነዘር 100 የኩዌት ዲናር 52993 የኢትዮጵያ ብር ሲመነዘር ይውላል ማለት ነው። ሌላው የካናዳ ዶላር ነው። በዛሬው ዕለትም አንድ የካናዳ ዶላርን ስንመለከት 118 ብር ከ80 ሳንቲም ሲመነዘር 100 የካናዳ ዶላር 11880 የኢትዮጵያ ብር ሲመነዘር ይውላል ማለት ነው። ሌላው የሳውዲ ሪያል ነው። በዛሬው ዕለት አንድ የሳውዲ ሪያልን ስንመለከት 42 ብር ከ70 ሳንቲም ሲመነዘር 100 የሳውዲ ሪያል 4270 የኢትዮጵያ ብር ሲመነዘር ይውላል ማለት ነው። ሌላው ዩናይትድ አረብ ኤምሬት የዱባይ ድርሃም ነው። በዛሬው ዕለት አንድ የዱባይ ድርሃም 43 ብር ከ85 ሳንቲም ሲመነዘር 100 የዱባይ ድርሃም 4385 የኢትዮጵያ ብር ሲመነዘር ይውላል ማለት ነው። ሌላው የአውስትራሊያ ዶላር ነው። በዛሬው ዕለት አንድ የአውስትራሊያ ዶላር 105 ብር ከ50 ሳንቲም ሲመነዘር 100 የአውስትራሊያ ዶላር 10550 የኢትዮጵያ ብር ሲመነዘር ይውላል ማለት ነው። ሌላው የስዊስ ፍራንክ ነው። በዛሬው ዕለትም አንድ የስዊስ ፍራንክን ስንመለከት 205 ብር ከ95 ሳንቲም ሲመነዘር 100 የስዊስ ፍራንክ 20595 የኢትዮጵያ ብር ሲመነዘር ይውላል ማለት ነው። ሌላው በምንዛሬ ደረጃ የዓለማችን ቁጥር ሁለት የሆነችው የባህሬን ዲናር ናት። በዛሬው ዕለትም አንድ የባህሬን ዲናር 427 ብር ከ27 ሳንቲም ሲመነዘር 100 የባህሬን ዲናር 42727 የኢትዮጵያ ብር ሲመነዘር ይውላል ማለት ነው። ሌላው የጆርዳን ዲናር ነው። በዛሬው ዕለትም አንድ የጆርዳን ዲናር 227 ብር ከ45 ሳንቲም ሲመነዘር 100 የጆርዳን ዲናር 22740 የኢትዮጵያ ብር ሲመነዘር ይውላል ማለት ነው።
ሌላው በምንዛሬ ደረጃ የዓለማችን ቁጥር 3 የሆነችው የኦማን ሪያል ናት። በዛሬው ዕለትም አንድ የኦማን ሪያልን ስንመለከት 423 ብር ከ90 ሳንቲም ሲመነዘር 100 የኦማን ሪያል 42390 የኢትዮጵያ ብር ሲመነዘር ይውላል ማለት ነው። ሌላው የቻይና ዩዋን ነው። በዛሬው ዕለት አንድ የቻይና ዩዋን 23 ብር ከ18 ሳንቲም ሲመነዘር 100 የቻይና ዩዋን 2318 የኢትዮጵያ ብር ሲመነዘር ይውላል ማለት ነው። ሌላው የእስራኤል ሽቅል ነው። በዛሬው ዕለት አንድ የእስራኤል ሽቅል 48 ብር ከ70 ሳንቲም ሲመነዘር 100 የእስራኤል ሽቅል 4870 የኢትዮጵያ ብር ሲመነዘር እንደሚውል ዌብሳይቱ በዚህ ሰዓት በዚህ ደቂቃ አስነብቦናል ማለት ነው። ሌላው እንግዲህ የኢትዮጵያ ንግድ ባንክ በዛሬው ዕለት ዕለታዊ ምንዛሬ ዋጋ ተመኑን ይፋ አድርጓል። በዚህም አንድ የአሜሪካ ዶላርን 138 ብር ከ74 ሳንቲም ገዝቶ 141 ብር ከ52 ሳንቲም እየሸጠ እንደሚገኝ ኢትዮጵያ ንግድ ባንክ ዕለታዊ ምንዛሬ ዋጋ ተመኑ ላይ ይፋ አድርጓል ማለት ነው። ሌላው ፓውንድ ስተርሊንግ ነው። በዛሬው ዕለት አንድ ፓውንድ ስተርሊንግ 182 ብር ከ79 ሳንቲም ገዝቶ 186 ብር ከ45 ሳንቲም እየሸጠ እንደሚገኝ ኢትዮጵያ ንግድ ባንክ ይፋ አድርጓል። ሌላው ዩሮን ነው። በዛሬው ዕለትም አንድ ዩሮን 161 ብር ከ66 ሳንቲም ገዝቶ 164 ብር ከ90 ሳንቲም እየሸጠ ይገኛል። የስዊስ ፍራንክን ስንመለከት 169 ብር ከ33 ሳንቲም ገዝቶ 172 ብር ከ71 ሳንቲም እየሸጠ ይገኛል ማለት ነው። በምንዛሬ ደረጃ ቁጥር አንድ የሆነችው የኩዌት ዲናርን ስንመለከት 445 ብር ከ35 ሳንቲም ገዝቶ 454 ብር ከ25 ሳንቲም እየሸጠ ይገኛል። የቻይና ዩዋንን ስንመለከት 19 ብር ከ06 ሳንቲም ገዝቶ 19 ብር ከ44 ሳንቲም እየሸጠ ይገኛል። ዩናይትድ አረብ ኤምሬት የዱባይ ድርሃምን ስንመለከት 37 ብር ከ78 ሳንቲም ገዝቶ 38 ብር ከ54 ሳንቲም እየሸጠ ይገኛል። የሳውዲ ሪያልን ስንመለከት 36 ብር ከ97 ሳንቲም ገዝቶ 37 ብር ከ71 ሳንቲም እየሸጠ እንደሚገኝ ከኢትዮጵያ ንግድ ባንክ ዕለታዊ ምንዛሬ ዋጋ ተመን ላይ ለመመልከት ችለናል። እንዲሁም የሐዋላ የምንዛሬ ዋጋ ዝርዝርና የዋጋ ተመንን በተመለከተ የ17 ሀገራትን መረጃ የጨመሩም የቀነሱም ሀገራቶችን ወደ እናንተ አድርሻለሁ ማለት ነው። ቪዲዮውን like like share share እያደረጋችሁ ለብዙ ኢትዮጵያኖች እንዲደርስ አድርጉት። ለቻናላችን አዲስ ከሆናችሁ subscribe በማድረግ ቤተሰብ እንድትሆኑ በአክብሮት እየጋበዝን ለዕለቱ የያዝኩላችሁ መረጃ ይህን ይመስላል። እስከ ፍጻሜው ድረስ አብራችሁን ስለቆያችሁ ልባዊ ምስጋናችንን እየሰጠን በሌላ ቪዲዮ እስከምንገናኝ والسلام عليكم ورحمة الله وبركاته እንላለን።